I worship you. I worship you. You are here, working in this place. I worship you. I worship you. You are here, moving in our midst. I worship you. I worship you. You are here, working in this.
ብርሃንሽ ወጥቷልና የእግዚአብሔር ክብርም ወጥቶልሻልና ተነሺና ምን በይ አብሪ ይላል። እግዚአብሔር የተባረከ ይሁን። አሜን በሉ እስቲ፣ እስቲ አሜን በሉ። ወዳጆቼ፣ የእግዚአብሔር ክብር ለአሕዛብ ሁሉ እንዲታይ፣ ለስጋ ለባሽ ሁሉ እንዲታይ የእግዚአብሔር ክብር በስጋ ለባሽ ውስጥ ይገለጣል። ለዚህ ነው መጽሐፍ ቅዱስ ሲናገር በትንቢተ ኢሳይያስ ምዕራፍ 40 ላይ ይመስለኛል፣ የእግዚአብሔር ክብር ይገለጣል፣ ስጋ ለባሽ ሁሉ ምን ይለዋል ይላል? ያየዋል ይላል። ስጋ ለባሽ ሁሉ የሚያየው የእግዚአብሔር የክብር መገለጥ በጌታ በኢየሱስ ስም በሚቀጥለው ዘመን በምድራችን ላይ ይሆናል። ግድ የለም፣ ለዚህ ቃል የሚስማማ ሰው ይጩህና አሜን ይላል። እስቲ አሜን በሉ። የእግዚአብሔር ክብር የእግዚአብሔር ሕልውና ነው። የእግዚአብሔር ክብር የእግዚአብሔር ማንነት ነው። የእግዚአብሔር ክብር የሆነ portion አይደለም። የእግዚአብሔር ድንገት ቸርነቱን በሕይወታችን ልናይ እንችላለን። መንገዱን በሕይወታችን ልናይ እንችላለን። አሰራሩን በሕይወታችን ልናይ እንችላለን። የእግዚአብሔር ክብር ተገለጠ ማለት ግን የእግዚአብሔር ራሱ ማንነቱ ሕልውናው ተገለጠ ማለት ነው። በሚቀጥለው ዘመን እንደ መስታወት የእግዚአብሔርን ክብር ማብራት ይሆንልናል። ማብለጭለጭ ይሆንልናል። አጠገባችሁ ያለውን ሰው ስጋ ለባሽ ሁሉ የሚያየው የእግዚአብሔር ክብር ይገለጣል በሉት። አሜን ነው። ይታያል ወይ? አዎ ይታያል። ምክንያቱም እኔ አይደለሁም የሚለው፣ መጽሐፉ ቅዱስ ነው የሚለው። መጽሐፉ ሲናገር ያዩታል ይላል። እግዚአብሔር የተባረከ ይሁን። ያዩታል ሲባል ድንገት በመንፈሳዊ አይናቸው ወይም በመንፈሳዊ ነገራት፣ በስጋዊ አይናቸው። ምክንያቱም ስጋ ለባሽ ያለው ስጋዊ አይን ነው። በስጋዊ አይን የሚታይ የእግዚአብሔር ክብር ይገለጣል ነው የሚለው። እስቲ አሜን በሉ። ክብር ለኢየሱስ ይሁን። አሜን ነው። አያችሁ፣ ወጥቷል ብርሃንሽ፣ የእግዚአብሔር ክብር ወጥቶልሻል። አሁን ካንቺ የሚጠበቀው ተነስቶ ምን ማለት ነው? ማብራት ነው። ለምን? ስለተገለጠ። ወዳጆቼ ሆይ፣ ፀሐይ በምስራቅ እንደምትወጣ የእግዚአብሔር ክብር በእናንተ በኩል ይወጣል። ጨለማ ምድርን ሸፍኖ ሊሆን ይችላል። ድቅድቅ ጨለማ አሕዛብን ሸፍኖ ሊሆን ይችላል። ድንገት በውጭ የሚሰማው፣ በዓለም የሚሰማው፣ በዜና የሚሰማው ብዙ የጨለመ፣ ብዙ የተንኮታኮተ፣ ብዙ የደከመ፣ ብዙ የማይመች ዜና ሊሰማ ይችላል። ነገር ግን ለእናንተ መልእክት አለኝ። የሆነ አንድ ሰው የእግዚአብሔርን ክብር ይዞ መፍትሄ ሆኖ ምድሩ ላይ ይገለጥ። በኢየሱስ ስም አሜን ሲል ይገለጥ። ትዝ ይላችኋል በሐዋርያት ሥራ ምዕራፍ 7 ላይ አንድ ጊዜ እነ ጴጥሮስ ምን አሉ? እኛ አሁን የእግዚአብሔር ቃልና ጸሎት ትተን አሁን ወደዚህ ወደ ድቁና አገልግሎት መምጣት አይገባንም። መንፈስ ቅዱስ የሞላባቸውና ጥበብ የሞላባቸው ሰባት ሰዎች ምረጡና ከዛ በኋላ እኛ እጅ ጭነን ወደ ስራ እናስገባቸዋለን ሲሉ ጥበብና መንፈስ ቅዱስ የሞላባቸው ሰባት ሰዎች ተመረጡ። ከተመረጡ ሰዎች መካከል የመጀመሪያው እስጢፋኖስ፣ ከዛ በኋላ ፊልጶስ እያሉ ይቀጥላሉ። እነኚህ ሰዎች መንፈስ ቅዱስ እና ጥበብ የሞላባቸው ሰዎች ነው የተመረጡት። እግዚአብሔር የተባረከ ይሁን። ታውቃላችሁ፣ በሐዋርያት ሥራ ቤተ ክርስቲያን ለድቁና አገልግሎት እንኳን መንፈስ ቅዱስ የሞላበት የሚል criteria አለ። ለድቁና አገልግሎት መንፈስ ቅዱስ ሞልቶበታል ይህን ሰው ይባላል። ይሄ ክብር በኢየሱስ ስም ይመለስ። ድንገት ዛሬ አንድ አገልጋይ ለመምረጥ፣ አንድ አገልጋይ አገልግሎት ለመስጠት ብዙ quality ሊታይ ይችላል። ተምሯል ወይ፣ እንደዚህ ነው ወይ፣ እንደዚህ ነው ወይ ሊባል ይችላል። No, no, no። ለአዲስ ኪዳን ቤተ ክርስቲያን ለአንድ አገልጋይ ትልቁ criteria ው በመንፈስ ቅዱስ መሞላቱ ደግሞም ከመንፈስ ቅዱስ ጋር ያለው ህብረት ብቻ ነው። እስቲ አሜን በሉ።
የሚገርማችሁ እነኚህ ሰዎች መንፈስ ቅዱስ የሞላባቸው፣ ጥበብ የሞላባቸው ሰዎች ከተመለመሉ በኋላ እነ ጴጥሮስ ጸልየው ወደ ስራ ሲገቡ መጽሐፍ ቅዱስ ሲናገር እስጢፋኖስም ኃይልና መንፈስ ቅዱስን ተሞልቶ በመካከላቸው ድንቅና ታምራትን ማድረግ ጀመረ ይላል። ይሄ ሰው የተመረጠበት የአገልግሎት ክፍል ሌላ ነው። አሁን ያለው የአገልግሎት ክፍል አይደለም። ድንገት ታምራት ማድረግ፣ ድንቅ ማድረግ፣ ወንጌል መናገር የሐዋርያቱ የስራ ድርሻ ሊሆን ይችላል። የዚህ ሰውዬ የስራ ድርሻ ሌላ ነው። ማስተናገድ ነው። ባልቴቶችን መጠየቅ ነው። የታረዙትን ማልበስ ነው። ምግብ የሌላቸውን ማብላት ነው። ሁሉም እንደሚያውቀው የተመረጡበት የስራ መስክ ሌላ ነው። ነገር ግን ይሄ ሰው መንፈስ ቅዱስ ሲሞላበት፣ ይሄ ሰው ኃይል ሲሞላበት ከተሰጠው level ሌላኛው level ላይ ገባ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ በመካከላቸው ድንቅና ታምራትን ያደርግ ጀመር ይላል። አሜን ነው። ይሄ ሰው totally ተቀየረ። እስጢፋኖስ የሚባለው ሰው ወዲያውኑ ተቃዋሚዎች ተነሱበት። የእግዚአብሔርን ቃል ይዘው ይከራከሩት ጀመር። የሙሴን ሕግ የሚያውቁ ሰዎች፣ ነፃ አውጪ የሚባል ምኩራብ ያላቸው ሰዎች እስጢፋኖስን ይከራከሩ ነበር። ነገር ግን ይሄ ሰው በመንፈስ ቅዱስ የተሞላ ሰው ስለነበረ የሚናገርበትን የጥበብ መንፈስ፣ የሚናገርበትን ኃይል ሊቋቋሙ አልቻሉም አለ ይላል መጽሐፍ ቅዱስ። ወዳጆቼ፣ መንፈስ ቅዱስ ከእናንተ ጋር ይሁን እንጂ፣ መንፈስ ቅዱስ ይሙላባችሁ እንጂ፣ የማያቋርጥ ህብረት ከመንፈስ ቅዱስ ጋር አድርጉ እንጂ ሳታውቁት የሆነ የአገልግሎት level ውስጥ ትገባላችሁ። አሜን ነው። እስቲ አሜን በሉ። ከዛ በኋላ በሙሴና በእግዚአብሔር ላይ የክፋትን ቃል ሲናገር ሰምተነዋል የሚሉ ሰዎች አመጡና እስጢፋኖስን አስወገሩት። የሚገርማችሁ ይሄ ሰው ሲወገር ሰማያት ተከፍቶ እንደዚህ አለ፣ የእግዚአብሔር ክብር የሆነው ኢየሱስን በአብ ቀኝ ቆሞ ተመለከተ። የሚገርማችሁ ይሄ ሰው ኑሮም ሞቱም በእግዚአብሔር ክብር ውስጥ ሆኖ ነበረ። ይሄ ሰው ዝም ብሎ ordinary ሰው ነው። ለሆነ ለሆነ አገልግሎት የተመረጠ ሰው ነው። ነገር ግን መንፈስ ቅዱስ በሱ ህይወት የእግዚአብሔር ክብር ሲገለጥ ህይወቱ ለዘላለም ተቀየረ። አምናለሁ። በምንም አይነት የአገልግሎት ህይወት ውስጥ ያላችሁ፣ በምንም አይነት የስራ መስክ ውስጥ ያላችሁ ሰዎች፣ ወንድም ሴትም፣ የትም እድሜ ላይ ያላችሁ፣ መንፈስ ቅዱስ በእናንተ ላይ ይምጣ እንጂ የሀገር መፍትሄ ትሆናላችሁ። የቤተ ክርስቲያን መፍትሄ ትሆናላችሁ። ቀኛችሁን ከፍ አድርጉና መንፈስ ቅዱስ በሉ፣ የእግዚአብሔር ክብር ነው በሉ። ማካዲና ሞሳ ባራ ዲያላ ባራ። የሆነ ክልል በኢየሱስ ማለፍ ይሆናል። የሆነ የምትታገሉበት ክልል አለ። በጌታ በኢየሱስ ስም በመንፈስ ቅዱስ ኃይል ዛሬ ማለፍ ይሁን። ዛሬ ተሰብረው እለፉ። የእግዚአብሔር ክብር ይገለጣል። የእግዚአብሔር ክብር ይገለጣል። ብዙዎቻችሁ ለእግዚአብሔር ክብር መገለጫ መሳሪያ ዕቃ ትሆናላችሁ። አምናለሁ። በዚህ ዘመን እግዚአብሔር ያዘጋጀው ማን ነው ካላችሁ እኔና እናንተን ነው እያዘጋጀ ያለው።
ሌላ ቦታ አንዳንድ ሰው መልእክት ሲሰማ ለእንትና ነው የሚሰማው። ይሄ መልእክት ለነብይ እንትና ነው፣ ይሄ መልእክት ለወንጌላዊ እንትና ነው፣ ለማንም አይደለም። እዚህ ጉባኤ የተገኘው
ይሄ መልእክት የምትሰማው በምክንያት ነው። ይመለከታል። የእግዚአብሔር ክብር በአንተ ለትውልድ ይገለጣል። በጨለማው ምድር ላይ የእግዚአብሔርን ክብር ይዘህ ትገለጣለህ። የእግዚአብሔርን መገለጥ ይዘህ ትገለጣለህ። ነገስታትን የሚጠራቸው የእግዚአብሔር ክብር ነው።
የእግዚአብሔር ክብር፣ የመንፈስ ቅዱስ ሙላት፣ የመንፈስ ቅዱስ ኃይል። እኔ ብዙ አገልጋዮች አውቃለሁ፣ መነሻቸው የማይታወቅ፣ ከሆነ የገጠር ክልል የተነሱ፣ ማንም የማያውቃቸው፣ አራዳ ያልሆኑ፣ ያልተማሩ፣ ነገር ግን መንፈስ ቅዱስ በእነሱ ላይ ከመጣ በኋላ ግን
የሚገርማችሁ የሀገር መነጋገሪያ ነው የሚሆኑት።
መነሻቸው እኮ አይታወቅም። ከየት እንደመጡ አይታወቅም። የሆነ የአገልግሎት ልምድ የላቸውም። የሆነ training አላረጉም።
ነገር ግን መንፈስ ቅዱስ በእነሱ ሕይወት ከመጣ በኋላ ሀገርን የሚያሳርፉ ሰዎች ሆነዋል። አምናለሁ። ምድራችን የምትናፍቀው
ይኸውላችሁ፣ ጥሩ ፖለቲከኛ እንዳይመስላችሁ፣ ጥሩ ኢኮኖሚስትም እንዳይመስላችሁ፣
ጥሩ ዶክተርም አይደለም። አሁን ምድራችን የሚያስፈልጋት በመንፈስ ቅዱስ የተሞላ በእግዚአብሔር ክብር የሚገለጥ ትውልድ ነው። ጩሁና አሜን በሉ።
የሚቀጥለው የአገልግሎት level የመንፈስ ቅዱስና የመንፈስ ቅዱስ ብቻ ነው።
And wonder ይላል። Sign and wonder ማለት በቃ ማንም ሐኪም የማያደርገው ድንቅና ተአምራት ምልክት ምን ማለት ነው? የሆነ እግር የሌለው ሰው በእስጢፋኖስ አገልግሎት ኃይልን ሲሞላ፣ መንፈስ ቅዱስን ሲሞላ የሆነ የሌለ እግር ወደ መኖር ይመጣል። አሜን በሉ እስቲ። ይሄ ነው ተአምራት ማለት። አልተጻፈልንም እንጂ እስጢፋኖስ ያደረጋቸው ነገሮች ምልክትና ድንቅ ተብሎ በአንድ ቃል ተጠቀለለ እንጂ እኔ ይሄ ምልክት ምንድን ነው፣ ይሄ ድንቅ ምንድን ነው ካላችሁን supernatural የሆነ ማንም ሰው ሊያደርገው የማይችል። አሜን ነው። ምዕራፍ 8 ላይ ፊልጶስ የሚባል ሰው ታገኛላችሁ። ይሄም ለድቁና ነው የተመለመለው። ሁለተኛው ዲያቆን ፊልጶስ ይባላል። ፊልጶስ በሚገርማችሁ ሁኔታ በኢየሩሳሌም ቤተክርስቲያን ስደት በመነሳቱ የተነሳ ፊልጶስ ስደተኛ ሆኖ ሰማርያ የምትባል ከተማ ገባ ይላል። ይሄ ሰው ስደተኛ ነው። እስቲ አንድ ስደተኛ ሳሉ። ስደተኛ ማለት ማንቆርቆሪያውንም ይሄ ማጠቢያውንም ፍራሹንም ተሸክሞ ከሀገር ሀገር የሚሄድ ሰው ማለት ነው። Visit ለማድረግ አይደለም የሄደው፣ ዲያስፖራ ሆኖ አይደለም ሰማርያ ከተማ የገባው፣ ስደተኛ አስጠጉኝ ብሎ ነው የሄደው። የሚገርማችሁ ሰማርያ ከተማ ግን ሲገባ ይሄ ሰው መንፈስ ቅዱስ የሞላበት ሰው ስለሆነ በሰማርያ ከተማ መካከል ድንቅና ታምራትን ያደርግ ነበር ይላል። ሃሌሉያ። ሰማርያ ከተማ በጠቅላላ የሰማርያ ከተማ ደስታ እስከሚሆን ድረስ፣ የሰማርያ ከተማ እረፍት እስከሚሆን ድረስ አንድ ስደተኛው መንፈስ ቅዱስ ከሱ ጋር ስላለ ከጠቀመ አንተ ሀገር ላይ ሆነ አንተ ቤተሰብ መካከል ሆነ መፍትሄ ትሆናለህ ስል አታምንም? ጮኸ አሜን አትልም? ቀኝን አንሳና መንፈስ ቅዱስ ከኔ ጋር ነው በል። ጩና ከዚህ በላይ መንፈስ ቅዱስ ከኔ ጋር ነው በል። ለዚህ ነው ጴጥሮስ ስለ ኢየሱስ ሲመሰክር በሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ምን አለው? ቀባው ይላል። ቀባው ካለ በኋላ እርሱም ወደየከተማው ሲዞር በዲያብሎስ የተያዙትን የታመሙትን እየፈወሰ በዲያብሎስ የተያዙትን ነፃ እያወጣ ይዞር ነበር ይላል። ይሄ ሰው የመፍትሄ ሰው ሆኖ ያለፈው በመንፈስ ቅዱስ ኃይል ስለተቀባ ነው። ወዳጆቼ ሆይ ድንገት ይሄ ነገር ላይጠፋችሁ ይችላል። አሁን የነገርኳችሁን ነገር ከዚህ በፊትም ሰምታችሁ ሊሆን ይችላል። ከዚህ በፊት የሰማችሁ ስብከት፣ ከዚህ በፊት የምታውቁት ነገር ሊሆን ይችላል። ደግሜላችሁ ሊሆን ይችላል። ዝም ብዬ ግን እንዳልደገምኩ ታውቃለሁ። ይሄ ቀን የመንፈስ ቅዱስ ቀን ነው። በዚህ ቀን ላይ ብዙ ሰዎች በመንፈስ ቅዱስ ኃይል መቀባት ይሆንላቸዋል። ድንገት እግዚአብሔር ስምህን ይቀይረዋል። ድንገት እግዚአብሔር አድራሻህን ይቀይረዋል። ድንገት አትችልም በምትባልበት ቦታ ላይ የሰራዊት አምላክ እግዚአብሔር በጌታ በኢየሱስ ስም ያስነሳሃል። አምናለሁ፣ አምናለሁ። ቀላል ነገር ይሆናል የምናገረው። ድንገት የጠለቀ ነገር ይሆናል አይደለም እያወራሁ ያለሁት። እኔም ቀለል አድርጎ ነው ውስጥ ያለው። መልእክቱ ግን ወደ እናንተ ሕይወት ውስጥ ገብቶ እንዲሰራ ይፈልጋል። ዛሬ በኢየሱስ ስም በምትገቡበት አካባቢ፣ በምትገቡበት መስሪያ ቤት፣ በምታገለግሉበት ቤተ ክርስቲያን እንዲሁ የደረቀ፣ እንዲሁ የሳሳ፣ እንዲሁ ባዶ የሆነ ነገር ውስጥ በኢየሱስ ስም ውጡና በመንፈስ ቅዱስ ኃይል በጌታ በኢየሱስ ስም ማገልገል ጀምሩ። በመንፈስ ቅዱስ ኃይል መኖር ጀምሩ። አልናፈቃችሁ መፍትሄ መሆን? አልናፈቃችሁ? የእግዚአብሔር ክብር ይገለጣል፣ የእግዚአብሔር ክብር ወጥቶልሻል ካለ በኋላ ነገስታት ይመጣሉ ይላል። አይገርምም? ይመጣሉ፣ ወደዚህ ክብር ይመጣሉ። ብረት በማግኔት እንደሚሳብ ብዙዎችን ወደ አንተ የሚስባቸው ፖስተር ላይ መውጣት እንዳይመስል፣ ስለተጨበጨበል እንዳይመስል። እውነቴን ልንገራችሁ አይደል? ብዙዎችን ወደ እናንተ መፍትሄ ለመሆን የሚስባቸው አንድና አንድ ነገር እግዚአብሔር በእናንተ ውስጥ ያስቀመጠው ነገር ነው። እሱም ደግሞ መንፈስ ቅዱስ ይባላል። አዳካኒ ማሳላ ባሪያላ። ዛሬ መንፈስ ቅዱስን መጠጣት ይሆንልናል። እንደ አበደ ሰው ሆነን ከዚህ ቤት እንወጣለን። እንደ ሰከረ ሰው ሆነን ከዚህ ቤት እንወጣለን።
ለነገሩ church ውስጥ ሁለት አይነት ሰዎች አሉ። አንዳንዶቹ የሚጠጡ ናቸው። አንዳንዶቹ የሚጠጡትን ሰዎች የሚያዩ ሰዎች ናቸው። ብዙ ጊዜ እናገራለሁ። መጠጥ ቤት ገብቶ መጠጥ ሲጠጡ ያየ ሰው በሚጠጡ ሰዎች ስላየ ብቻ አይሰክርም። ለመስከር የፈለገ ሰው መጠጣት አለበት። ብዙ ሰው ፕሮቶኮሉን ስለሚጠብቅ፣ ብዙ ሰው ምን እንደ ሰው ምን ይለኛል፣ ሰው እንደዚህ ብሆን ምን ማለት ነው ስለሚል ብቻ የመንፈስ ቅዱስን ነገር ያቃልላል። ወዳጆቼ ሆይ፣ ለመንፈስ ቅዱስ sensitive እንደመሆን ትልቅ እድል የለም። ቢኮራ ቢኮራ መንፈስ ቅዱስ ላይ አይኮራም። ለምን? ባለመፍትሄ የሚያደርጓችሁ እሱ ስለሆነ። ጌታ እኮ ደፍሮ በዮሐንስ ወንጌል ምዕራፍ 14 ላይ እኔ ልሂድ ያለበት ምክንያት እሱ ይመጣል። እሱ ሲመጣ እሱ አጽናኝ ነው። እሱ ሲመጣ እሱ ወደ እውነት ሁሉ የሚመራ ነው። እስቲ ጩሁና አሜን በሉ። እሱ የእግዚአብሔር ክብር ነው። እሱ የእግዚአብሔር ክብር መገለጥ ነው። እሱ የኢየሱስን መልክ በደንብ አድርገው የሚያደምቀው ነው። ሃሌሉያ። አምናለሁ ዛሬ ብዙ ወጣቶች፣ ብዙ እናቶች፣ ብዙ አባቶች፣ ብዙ ወንዶች፣ ብዙ ሴቶች በቃ ኑሮን ዝም ብሎ ordinary የሆነ ኑሮ መብላት፣ መጠጣት፣ መተኛት፣ መስራት፣ ከዚህ ወጥቼ በምገባበት ቦታ ለመፍትሄ፣ በምገባበት ታክሲ ውስጥ፣ በምገባበት አዳራሽ ውስጥ፣ በምገባባቸው የገበያ ቦታዎች ውስጥ እግዚአብሔር ለመፍትሄ እንዲያደርገኝ ፈልጋለሁ፣ ዛሬ እንዲቀባኝ ፈልጋለሁ የሚል ሰው አንድ ሰው ካለ፣ ራሱን ክፍት አድርጎ ብቻ የሚጠብቅ አንድ ሰው ካለ ከዚህ ቀን ጀምሮ ታሪኩ ይቀየራል። ግድ የለም ታሪካችሁ ይቀየር። ጩሁና አሜን በሉ። እኔ ታሪክ የተቀየረበትን ቀን መቼም አልረሳውም። የመንፈስ ቅዱስ encounter ያገኘኝ ቀን አልረሳውም መቼም። የሆነን ታሪክ ትዝ ይለኛል ብላችሁ እንደምታወሩ እኔም ትዝ ይለኛል። ትዝ ይለኛል ተማሪ የነበርኩበት ሰሞን በጣም ጎበዝ ተማሪ ነበርኩኝ። አንደኛ መውጣ ተማሪ፣ አላማዬ በጣም ትልልቅ የሆነ ትልቅ ነገር ሰራለሁ ብዬ የማስብ። የሚገርማችሁ በጣም ማንበብ ከመውደድ የተነሳ መጽሐፍ መንገድ ላይ ይዞ መሄድ ስለማልችል መጽሐፉን በአጤሬራ መልክ ጽፍና እያነበብኩ ነበር መንገድ ላይ መሄደው። Every day, every night ነበረ ማነበው። ጓደኞች አንድ ቀን አስገድደውኝ church ካልሄድን አሉኝ። ብዙ ጊዜ church ሄዳለሁ። Church ነው ያደግኩት። Church ማደግ by the way ከመንፈስ ቅዱስ ጋር ተዋውቃችኋል ማለት አይደለም። ልዩ የሆነ የግል መነካት ያስፈልጋቸዋል። እናንተን እግዚአብሔር በግል የሚነካበት የሆነ ቀን ሊኖር ይገባል። እንደዚህ በማህበር አይደለም፣ by the way እንደዚህ በማህበር ተሰብስበን፣ በግል በማህበር ተሰብስበን እንኳን እናንተ ግን በግል የምትነኩበት፣ ከመንፈስ ቅዱስ ጋር ንክኪ የምታደርጉበት፣ የእግዚአብሔር መንፈስ መንፈሳችሁን touch የሚያደርግበት የሆነ መነካት ያስፈልጋቸዋል። እስቲ አሜን በሉ። እኔ church ነው ያደግኩት፣ Sunday school ላይ ነው ያደግኩት። ስለ ዮሴፍ ስማር፣ ስለ ሙሴ ስማር፣ ስለ አብርሃም ስማር ነው ያደግኩት። አውቃቸዋለሁ። አንድ ቀን ግን ታሪኬን እስከ ዛሬ ድረስ የቀየረ ክስተት ተከሰተ። ይዘውኝ ሄዱ። የሆነ አንድ ኮንፈረንስ አለ ብለው እነሱ ወደ ውስጥ ገቡ። እኔ በቃ ስለማይመቸኝ ከጀርባ ሆኜ አጠናለሁ ብዬ ድንኳን ውስጥ መጨረሻ ላይ አጤሬሬን ይዤ ቁጭ አልኩ። በጣም አይ ሰዎች ይወድቃሉ ምናምን ከባድ ነገር፣ እኔ ምንም አይመስለኝ አነባለሁ። የሚገርማችሁ ነገር ትዝ ይለኛል፣ history ነው እያነበብኩ የነበረው። አገልጋይ ሁሉ ሰው ይቁም ሲል አለ እንደ ድንገት አብረን ቆምንና አሁን እግዚአብሔር የሚነካቸው ወጣቶች አሉ ጉባኤ ውስጥ ምናምን ሲል እሺ ምናምን አልኩኝ። ያው ሰው ሲቆም ሰው እንዳያይ በቃ ኪሴ ውስጥ አጤሬራዬን ከተትኩት። ከዛ እጆቻችሁን አሁን ማየት ትጀምራላችሁ፣ እጆቻችሁ ላይ እሳት ይነዳል ሲል አገልጋዩ እስቲ እንደው ይሄ ሰውዬ እንደው እውነቱን ነው እንዴ ምናምን ድንገት እጆቼን ለማየት እጆቼን እንደዚህ ሳረግ literally እሳት እጄ ላይ ሲነዳዩ። ከዛ በኋላ ትዝ ይለኛል የነቃሁት በነጋታው ነው። ራሴን ሳቅ ፕሮግራሙ አልቆ መንገድ ላይ ተሸክመው ቤት ወስደውኝ እቤት በልሳን ስናገር ጠዋት ነው ራሴን ያወቅኩት። ያኔ literally የእግዚአብሔር መንፈስ እኔን ነካኝ። ከዛ ጊዜ ጀምሮ ድንገት ብማር ኖሮ፣ በትምህርት ብቀጥል ኖሮ ለሆነ ነገር ጠቅም ይሆናል። ትምህርት አይጠቅምም አልልም፣ ለብዙ ነገር ይጠቅማል። ዛሬ ግን ለብዙዎች ጠቃሚ ያደረገኝ፣ ለብዙዎች መፍትሄ ያደረገኝ፣ የሰራዊት አምላክ እግዚአብሔር ያኔ የነካኝ አነካክ ነው።
የሚገርማችሁ ነገር ድጋሚ ናፍቀዋለሁ። ድጋሚ እንዲነካኝ፣ ድጋሚ ያ ንክኪ ከኔ ጋር እንዲመጣ
በጌታ በኢየሱስ ስም ይሄ ምሽት ሳያልቅ በፊት የሆነ የሰለቸው ወጣት የለም። እኔ በቃ ነገሬ ዛሬ እንዲቀየር እፈልጋለሁ። ታሪኬ ዛሬ እንዲቀየር እፈልጋለሁ። አገልግሎቴ ዛሬ እንዲቀየር እፈልጋለሁ። ዛሬ ልዩ የመንፈስ ቅዱስ መነካት እፈልጋለሁ። በኢየሱስ ስም የእግዚአብሔር ክብር ይንካችሁ። እንደ ተቀመጣችሁ በዚህ ሰዓት ያገኛችሁ።
ያድንሃል። Church ከ church ከመዞር ያድንሃል። በቃ life ታውቃለህ፣ ይቀጥላል። ምክንያቱም impart የሚያደርግ life ነው።
የእግዚአብሔር ክብር ይገለጣል። ቀኛችሁን አንሱና የእግዚአብሔር ክብር ይገለጣል በሉ። እሺ፣ አሁንም ቀኛችሁን ከፍ አድርጉና የእግዚአብሔር ክብር በእኔ ይገለጣል በሉ። ጓደኞቼ ማየት ይጀምራሉ። አብሬ ማገለግላቸው ማየት ይጀምራሉ። ጠቃሚ ሰው እሆናለሁ። ለሀገር እጠቅማለሁ። ጩኹና የእግዚአብሔር ክብር ይገለጣል። የእግዚአብሔር ክብር ይገለጣል። በጌታ በኢየሱስ ስም በሕይወታችሁ ይሄ ክብር ያግኛችሁ። በጌታ በኢየሱስ ስም ይሄ ክብር ያግኛችሁ።
ለመንፈስ ቅዱስ sensitive ሁኑ። የእግዚአብሔር መንፈስ እንዲያገኛችሁ ብዙ እንትን አትበሉ፣ እሺ፣ አታስቸግሩ። በጣም የሚያስቸግሩ ሰዎች አሉ። እኔ ሙላት አንድ ቀን ነው ብዬ አላምንም። ሁል ጊዜ መንፈስ ቅዱስን መሞላት አለብን ብዬ አምናለሁ። በኤፌሶን ምዕራፍ 5 ላይ ቀኖቹ ክፉዎች እየሆኑ እንደሚሄዱ ይናገራል። ጨለማው እየባሰ፣ ኃጢአት እየባሰ፣ የምትሰሟቸው ነገሮች እየባሱ ነው የሚሄዱት። አሁን የሚያስፈልገው ለዚህ ለሚመጣው ነገር መፍትሄ የሆነ ሰው ነው። ማን ነው መፍትሄ ካላችሁኝ፣ መፍትሄ የሆነው ሰው መንፈስ ቅዱስ ያገኘው ሰው ብቻ ነው።
የእግዚአብሔር መንፈስ። አንድ ምስጢር ልንገራችሁ። ከእናንተ የሚጠበቀው መንፈስ ቅዱስን ለመሞላት ብዙ መጸለይ አይደለም። ስሙኝ፣ ከዛ እንጸልያለን። ስለ መንፈስ ቅዱስ ነው የምጸልየው ዛሬ። እኔን የነካ ጌታ የሆኑ አሁን በዚህ ሰዓት ረሃብ ውስጥ እየገቡ ያሉ ጥቂት ወጣቶች፣ ጥቂት ሰዎች እንኳን ቢሆኑ የእግዚአብሔር መንፈስ ባሉበት ሁኔታ ያገኛቸዋል። ስሙኝ፣ ብዙ መጸለይ አይደለም ለመንፈስ ቅዱስ መሞላት የሚያስፈልገው። ትልቅ ለመንፈስ ቅዱስ መሞላት የሚያስፈልገው ነገር ረሃብ ይባላል። መራብ፣ መጠማት፣ መፈለግ። ከተራባችሁ፣ ከተጠማችሁት፣ ራሳችሁን ደግሞ ካቀረባችሁለት መንፈስ ቅዱስ በእናንተ ሕይወት ውስጥ ኢየሱስን ማድመቅ ይፈልጋል። እናንተ የዓለም ብርሃን የምትሆኑት፣ እናንተ የምድር ጨው የምትሆኑት ከመሬት ተነስታችሁ አይደለም። ይኸውላችሁ፣ መጽሐፍ ቅዱስን ማወቅ ጥሩ ነው። መጽሐፍ ቅዱስን ማንበብ ጥሩ ነው። ስለ መጽሐፍ ቅዱስ መማር ጥሩ ነው፣ እደግፋለሁ፣ እኔም እማራለሁ። ነገር ግን የመንፈስ ቅዱስ አብሮት የሌለበት ህይወት ግን፣ የመንፈስ ቅዱስ ሙላት የሌለበት ህይወት ግን፣ ለመንፈስ ቅዱስ sensitive ያልሆነ ህይወት ግን ራሱን ችሎ መቆም ይችላል ብዬ ግን አላምንም። ምክንያቱም ቃሉና መንፈሱ የሚጣረሱ ነገሮች አይደሉም። እንደውም በደንብ የእግዚአብሔርን ቃል እያወቃችሁ ስትሄዱ በደንብ መንፈሳዊ ነገር እየተራባችሁ ነው የምትሄዱት። እያወቃችሁ በሄዳችሁ ቁጥር እየተራባችሁ ነው የምትሄዱት። ማወቅ ረሃብ ውስጥ ካልከተታችሁ ማወቃችሁ ራሱ ትክክለኛ ማወቅ አይደለም። አያችሁ፣ የእግዚአብሔርን ቃል እንኳን እንዲጻፍ ያደረገው እኮ መንፈስ ቅዱስ ነው። ታውቃላችሁ አይደል? የእግዚአብሔር ቃል እንዲጻፍ ያደረገው ራሱ መንፈስ ቅዱስ ነው። ምን ለማለት እንደፈለገ የሚነግርህም ራሱ መንፈስ ቅዱስ ነው። ቃልን ከቃል ስላጋጨ ከሆነና ከሆነ ቦታ ስላመጣ አይደለም። ራሱ ነው መንፈስ ቅዱስ ይሄ የተጻፈበት ምክንያቱ ይሄ ነው የሚል። ግድ የለም፣ በሚመጣው የህይወት ዘመናችሁ ላይ እቺን ነገር ብቻ በህይወታችሁ አድርጉ። ብዙ ነገሮች ያልፋሉ። በህይወታችሁ ደስተኛ ህይወት፣ በህይወታችሁ የሙላት ህይወት፣ በህይወታችሁ የጥንካሬ ህይወት ውስጥ እንድትገቡ አንድና አንድ ነገር ብቻ አድርጉ። የመንፈስ ቅዱስ አብሮነት ከእናንተ ጋር እንዳለ ብቻ አስተውሉ። በጌታ በኢየሱስ ስም ይሄ ነገር ይሁንላችሁ። በጌታ በኢየሱስ ስም ይሄ ነገር ይሁንላችሁ። አውጃለሁ። ይሄ ቀን፣ ይሄ ምሽት ሳያልቅ በፊት፣ ይሄ ፕሮግራም ሳይበተን በፊት በጌታ በኢየሱስ ስም ወንዶችና ሴቶች በመንፈስ ቅዱስ ኃይል ይዳሰሱ። አገልጋዮች በመንፈስ ቅዱስ ኃይል ድጋሚ ይነኩ። በጌታ በኢየሱስ ስም ኃይላችሁ የታደሰ ይሁን። በመንፈስ ቅዱስ ኃይል በጌታ በኢየሱስ ስም ድጋሚ መነካት ይሁንላችሁ። አጠገባችሁ ያለውን ሰው ድጋሚ ትነካለህ በሉት። ድጋሚ ክብር ያገኝሃል በሉት። ድጋሚ ከእግዚአብሔር ጋር ትነካካለህ በሉት። አሜን ነው፣ አሜን ነው ወይ? ድጋሚ ከሱ መስማት እንጀምራለን። ድጋሚ የመንፈስ ቅዱስን ድምፅ መለማመድ እንጀምራለን። ድጋሚ ከሱ ጋር ያለን አብሮት እየጨመረ ይሄዳል። ረሃብ ከዛሬ በነገ በበለጠ እየባሰብን ይሄዳል። እሱን መፈለግ እየባሰብን ይሄዳል። መንፈሳዊ ነገር መጠማት እንጀምራለን። ጸሎት መጠማት እንጀምራለን። ቃሉን መጠማት እንጀምራለን። አገልግሎት መጠማት እንጀምራለን። በኢየሱስ ስም ይሄ ትኩስ የመንፈስ ቅዱስ ፍቅር በኢየሱስ ስም ያግኛችሁ።
ማን ነው ለመጀመሪያ ክርስቲያን ነው ብቻ ያለው? ታውቃለህ፣ አሁን አሁን የሚነቃቀው መጀመሪያ መጀመሪያ ጌታን የተቀበለ ክርስቲያን ብቻ ነው። ማን ነው ያለው? የቆያችሁትስ? ታውቃላችሁ፣ እግዚአብሔርን እያወቃችሁ በሄዳችሁ ቁጥር እያላወቃችሁት ነው የምትሄዱት። እያወቃችሁ ለማወቅ ጥረት ባደረጋችሁ ቁጥር የማታውቁት ነገር እየሰፋባችሁ ነው የሚሄደው።
ባካችሁ ልባርካችሁ፣ ረሃብ ይጨመርባችሁ። በኢየሱስ ስም ረሃብ ይጨመርባችሁ። ምን ይሰራል ስራ ሰጥቷችሁ ባዶ ብትሆኑ? ምን ይሰራል ትዳር ሰጥቷችሁ ዞር ቢል? ምን ይሰራል የሆነ ትንቢት ሰምታችሁ የሆነ ነገር ተነስቶላችሁ ከዚህ ቤት ብትወጡ? በኢየሱስ ስም የመንፈስ ቅዱስ ኃይል በኢየሱስ ስም በመንፈሳችሁ ላይ ይምጣ። ታሪካችሁ ከዚህ የተነሳ ይቀየር።
ናፍቃለሁ።
የእግዚአብሔር ሰዎችን ታሪክ ሳነብ እናፍቃለሁ። የእግዚአብሔር ሰዎችን ታሪክ ሳነብ እናፍቃለሁ። ህይወታቸው ይናፍቃል፣ ጸሎታቸው ይናፍቃል። አንድ ከተማ ሲገቡ ይናፍቃል፣ ይናፍቃል አካሄዳቸው።
ግድ የለም፣ ለመፍትሄ የሚያደርግህ እኔ የምነግርህ
ትንቢት አይደለም። አሁን የምነግርህ ነገር ግን ታሪክን ይቀይራል። ጩሁና በኢየሱስ ስም አሜን በል።
ሙካኒሳ ፓራዲና ማሻካባራዲና፣ እግዚአብሔር ምስክሬ ነው። ግድ የለም፣ ይሄ ቀን
ታሪካዊ ቀን ይሁንላችሁ። ይሄ ቀን ራሱን እግዚአብሔርን ራሱ መንፈስ ቅዱስን አግኝታችሁ ተሞልታችሁት ንግግራችሁ ተቀይሮ፣ ህይወታችሁ ተቀይሮ፣ አገልግሎታችሁ ተቀይሮ፣ ረሃባችሁ ተቀይሮ በኢየሱስ ስም መውጣት ይሁንላችሁ።
ታና ካባራ ዲላ ባሻ፣
አለበለዚያ ይሰለቻል። በእውነቴ ነው፣ የማይሰለች ነገር የለም። ማገልገል ራሱ ከመንፈስ ቅዱስ ውጪ ከሆነ ይሰለቻል። በኢየሱስ ስም ይሄ ምርኮ ይመለስ። እኔ እኮ አውቃለሁ እዚህ ቤት ጀግና ወጣቶች እንዳሉ፣ ጀግና እናቶች እንዳሉ፣ በሚቀጥለው ዘመን ላይ ሀገርን የሚያነጋግር፣ አህጉርን የሚያነጋግር፣ ምድሪቱን የሚያነጋግር በኢየሱስ ፓና ካዴና ማሳ ዣላዳላላባሲና ባራካላባሲካባ ላኒካቶራ ባሳላፓና የእግዚአብሔር እሳት ያገኛቸዋል። የእግዚአብሔር እሳት ያገኛቸዋል።
ይኸውልህ፣ የመጀመሪያ ሰሞን ትዝ ይላችኋል። የመጀመሪያ ጌታን ያገኛችሁ ሰሞን ወይ የመጀመሪያ መንፈስ ቅዱስን የተሞላችሁ ሰሞን የሚሰማችሁን ስሜት ትዝ ይሏችኋል። የሆነ ማታውቋቸው ነገሮች ድንገት የሚወርህ፣ በቃ ተንበርክከህ አትነሳም እኮ። ሳታውቅ ማልቀስ ትጀምራለህ። ሳታውቅ መሳቅ ትጀምራለህ። ሳታውቅ አገልግሎት ይናፍቅሃል። ሰዓቱ እስኪደርስ ይናፍቅሃል። የሆነ ሌላ ነገር ክምር አይሆንብህም። ይሄ ምርኮ በጌታ በኢየሱስ ስም በዚች ቤተ ክርስቲያን ይመለስ።
አንዳንዱ እንደ ጀነሬተር በመዝሙር ካልሆነ አይነሳም። ረጅም ጸሎት ካልሆነ አይነሳም። ይኸውላችሁ ልንገራችሁ አንድ ሚስጥር። ዴላ ፓራ ጃላ ማካታ። አጠገባቸው ያለው ሰው ምርኮ ሊመለስ ነው በሉት። ዛሬ ቤት አይደለም የሚሰጥ በሉት። ዛሬ ትዳር አይደለም የሚሰጥ በሉት። ዛሬ የሚመለስልህ ምርኮ በሉት ራሱ እግዚአብሔር ነው በሉት። ባራካሊባ ሳላማ ጃላ ዲላ ባካ።
ታውቃላችሁ፣ የልጅ አባት ስትሆኑ ለልጃችሁ ማድረግ የምትፈልጉትን የመጨረሻውን ነገር ማድረግ ትፈልጋላችሁ፣ ትተረጠራላችሁ ለማድረግ። የሰማይ አባታችሁ ታውቃላችሁ፣ መጽሐፍ ቅዱስ ሲናገር እናንተ ምድራዊ አባቶች አለ ጌታ ሲናገር፣ ልጆቻችሁ ዳቦ ቢለምኗችሁ ድንጋይ አትሰጧቸውም፣ አሳ ቢለምኗችሁ ጊንጥ አትሰጧቸውም። እናንተ ክፉዎች ሆናችሁ ለልጆቻችሁ መልካም ነገር ማድረግ የምታውቁ ከሆነ የሰማይ አባታችሁ ለሚወዳቸው ለምርጦቹ ራሱን መንፈሱን ይሰጣቸዋል ይላል። ዛሬ ለተወደደ ለአንድ ሰው የእግዚአብሔር መንፈስ ይፈስለታል። ከጀርባ ጩሁና አሜን በል እባክህ። ሻላፓላላዳ ሲና ማካላዲናባ። ዛሬ የሆነ ረሃብ ተመልሷል። የሆኑ ወጣቶች የሆነ ረሃብ ተመልሶላቸዋል። የሆነ ረሃብ ተመልሷል። መንገድ ላይ ስትሄድ ኢየሱስ ኢየሱስ የሚያስብል፣ አገልግሎት ላይ ስትወጣ ኢየሱስ ኢየሱስ የሚያስብል፣ ወንጌል ለመናገር ደፋር የሚያደርግ፣ በሰው ፊት ለመቆም boldness የሚሰጥ ያ የመንፈስ ቅዱስ ኃይል ይመለሳል። ዣና ካኒባራ ሳላባ። እኔ አልኮራበትም። እኔ አልኮራበትም። ስማ፣ ቁጭ በሉ። ቆይ ስማ፣ አንድ ነገር ልንገራችሁ። አልኮራም። የረጅም ጊዜ አገልግሎት ልምድ ስላለኝ አልኮራም። ጥቅሶችን ከዚህና ከዚያ ማጋጨት ስለቻልኩ አልኮራም። ዛሬም ረሃቤ እሱ ነው። ዛሬም ጥማቴ እሱ ነው። ያለ እሱ ምንም እንደሆንኩ አውቃለሁ። ያለ እሱ መናገር እንደማልችል አውቃለሁ። ያለ እሱ ኢየሱስን መግለጥ እንደማልችል አውቃለሁ። እሱ የጠዋት ረሃቤ ነው። እሱ የማታ ረሃቤ ነው። እሱ የሌሊት ረሃቤ ነው። ከምንም ከምበላው ከምጠጣው የበለጠ የሚርበኝ መንፈስ ቅዱስ ነው። እሱ ደፋር ያደርገኛል። እሱ boldness ይሰጠኛል። እሱ ኢየሱስን እንድሸት ያደርገኛል። እሱ ጠረኔን ይቀይረዋል። ዛሬ ይሄ ምርኮ ይመለሳል። ጩሁና አሜን በል። አለበለዚያ አገልግሎት የሆነ የስራ field እንደሆነ ቁጠረው። ጌታ ምስክሬ ልንገርህ፣ መስበክ መቻል፣ መዘመር መቻል፣ የሆነ church ውስጥ ያሉ አገልግሎትን ማገልገል መቻል የሆነ በልምድ የምታመጣው የስራ field ነው የሚሆነው ያለ መንፈስ ቅዱስ። የእግዚአብሔር ሴት ካትሪን ኩልማን አንዴ መጽሐፏን ሳነብ እንደዚህ አለች። ጠዋት ተነስቼ ወደ ገበያ ለመሄድ ልብስ መቀየር ብፈልግ መስታወት ፊት ቆሜ ያምርብኛል ብዬ አልጠይቅም አለች። Holy Spirit የቱን ነው ዛሬ የምለብሰው? አወራዋለሁ አለች። የቱን ልልበስ? የቱን ልብላ? እንትናን ላገኘው ነበር፣ ላግኘው ወይስ አላግኘው? ይሄን ያህል መንፈስ ቅዱስ ያገባዋል በሕይወታችሁ። ዛሬ ደግሞ በዚህ የጓደኝነት level መንፈስ ቅዱስ ወደ እናንተ ይመለሳል። ቅድም ይርሻ እያለ ነበረ፣ ጓደኛ እያለ፣ ጓደኛ፣ የልብ ጓደኛችሁን ምንም ነገር ታወሩታላችሁ እኮ። እናንተ ሚስጥር የምትሉትን ነገር የልብ ለሆነ ጓደኛችሁ እኮ ትነግሩታላችሁ፣ ሻይ ቡና እያላችሁ። መንፈስ ቅዱስን የልቡ ጓደኛ ያደረገ ሰው ሌላ ጓደኛ እስከማያስፈልጋችሁ ድረስ ልታወሩት ትችላላችሁ፣ ልታዋዩ ትችላላችሁ። ያኔ ይመጣል፣ ልጄ ሲል ድምፁን ትሰማዋለህ። ያኔ መንፈስ ላይ ድምፁ ኦራ ባካኒ ጋምባ ዣላ። ወዳጆቼ፣ መውደቅማ ቀላል ነው። መንፈራፈር እኮ ቀላል ነው። ከዚህ የበለጠ የመንፈስ ቅዱስ ጓደኝነት ውስጥ፣ የመንፈስ ቅዱስ ቁርኝት ውስጥ መግባት ይሆንልናል። እቺ ቤተ ክርስቲያን በመንፈስ ቅዱስ ኃይል ትታወቅ። ወይኔ ወይኔ ወይኔ! ዣላኩናማስ አልዲናሞ ካንተኒባስ ቬልታኒማ ማሃዱ ከምባራ ዛሊዳኒሞ ራባጂና ማካዲናማስ ላዲና ኮራዲና ማሳፓ። ታውቃላችሁ ልጅ መሆናችሁን የሚነግራችሁ መንፈስ ቅዱስ እንደሆነ ሮሜ ምዕራፍ 8 ላይ ሲናገር ያ መንፈስ ከመንፈሳችን ጋር ይመሰክራል። ይመሰክራል ማለት ይነግረናል። ምን እያለ? የእግዚአብሔር ልጅ ነህ፣ የእግዚአብሔር ወራሽ ነህ እያለ።
መንፈስ ቅዱስ ልጅ መሆንን መመስከር ከቻለ በመንፈስ ውስጥ ሌላ ነገር እኮ ሊመሰክርልህ ይችላል። ሂድ ሊል ይችላል፣ አትሂድ ሊል ይችላል፣ ቁም ሊል ይችላል። ለዚህ ነው ሐዋርያት ሥራ ስታነቡ እነ ጳውሎስ እንሂድን አሉት። የኢየሱስ መንፈስ ከለከለን፣ ምን አትሂዱ ብሎ እሱ ሂዱ ማለት ይችላል፣ እሱ አትሂዱ ማለት ይችላል። ብዙ የከሰርክባቸው የስራ ቀጠሮች ለምን መጡ ካልከኝ ሳታወያየው ወጥተህ ሳታናግረው ሄደ። ምክንያቱም አብዛኞቻችን በተለይ አሁን በዚህ ዘመን ከትንቢት ጋር ተቆራኝተናል፣ ከነብይ ጋር ተቆራኝተናል። የምንሰማው በእንትና በኩል ነው። እግዚአብሔር ግን ራሳችንን ሊያወራን ይፈልጋል።
አጠገባቸው ያለውን ሰው ምርኮ ሊመለስ ነው በሉት።
ይኸውላችሁ ይህን ሰዓት ከተሸወዳችሁ ሌላ ሰዓት እንዳትጠብቁ። ይሄ ሰዓት ነው የእናንተ ሰዓት፣ የ encounter ሰዓት ይሄ ሰዓት ነው። ድጋሚ በሌላ አይነት ንክኪ መንፈስ ቅዱስ ይነካል።